Of America.
ባለፈው ቅዳሜ በደረሰው በዚህ የቂሊንጦ ማረሚያ ቤት እሳት አደጋ በእስር ላይ የነበሩ 23 ሰዎች መሞታቸውን ደግሞ የገለጸው የኢትዮጵያ መንግስት የሟቾቹን ማንነት ደረጃ በደረጃ ለቤተሰቦች ይገለጻል ሲሉ የመንግስት ኮሚኒኬሽን ጽህፈት ቤት ቃል አቀባይ አቶ መሐመድ ሰይድ ተናግረዋል። ከሟቾቹ መካከል በእስር ላይ የነበሩ የተቃዋሚ መሪዎች ይኖሩበት እንደሆን ግን ተጠይቀው አቶ መሐመድ አላብራሩም። ቃል አቀባዩን ያነጋገረው እስክንድር ፍሬው ነው። ተከታዩን አጠናቅሯል።
የተቃዋሚ መሪዎችና አባላት እንደዚሁም ሌሎች ታዋቂ ሰዎች በሚገኙበት የቂሊንጦ ማረሚያ ቤት ነው ቃጠሎ የተነሳው። የጉዳቱ መጠንም አሳሳቢ ሆኖ የቀጠለው። መንግስት የጉዳቱን መጠን ዛሬ ይፋ አድርጓል። የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት የሚዲያና ሕዝብ ግንኙነት ዳይሬክተር አቶ መሐመድ ሰይድ በስልክ እንደገለጹልኝ ቅዳሜ ጠዋት በተነሳው የእሳት ቃጠሎ የ23 ታሳሪዎች ሕይወት አልፏል።
በዚህ የማረሚያ ቤት የእሳት አደጋ ቃጠሎ አጠቃላይ 23 ታራሚዎች ህይወታቸው ያለፈበት ሁኔታ ነው ያለው። ከዚህ ጋር በተገናኘ ቃጠሎ ለመቆጣጠር የእሳት አደጋ መከላከል ፖሊስ፣ የአካባቢው ህብረተሰብ በአጠቃላይ ሰፊ ርብርብ ነው የተካሄደው እና እነዚህ ርብርቦች ተካሄደው ነው በቁጥጥር ስር የዋለው።
የቆሰሉ ሰዎች ስንት ናቸው? አቶ መሐመድ፣ እንግዲህ ቁጥሩን በተመለከተ በጣም የተለያዩ መረጃዎች ናቸው እየተሰራጩ ያሉት እና በተለያዩ ማህበራዊ ድረገጾችም በሌሎች መገናኛዎችም ማለት ነው። ቁጥሩ ከዚህም በላይ ያሻቅባል የሚል ስጋት አለ ወይ? የቆሰሉ ሰዎች ስንት ናቸው?
ወደ 9 ታራሚዎችና ፖሊሶችን ጨምሮ የሕክምና እርዳታ ተደርጎላቸዋል። በውስጡ ያሉ ታራሚዎችም ወደ ሌሎች የፌዴራል ማረሚያ ቤቶችም እንዲዘዋወሩ የተደረገበት ሁኔታ ነው ያለው። በቀጣይም ይሄ ማረሚያ ቤት አስፈላጊ ጥገና ተደርጎለት ወደ ማረሚያ ቤቱ የሚመለሱበት ሁኔታ ነው ያለው። በዚህ ረገድ ያው የታራሚ ቤተሰብም ያው በትዕግስት እንዲጠብቅ እናሳስብበት ሁኔታ ነው ያለው ማለት ነው። በዚህ ጋር በተገናኘ እንግዲህ
እዚህ ላይ አቶ መሐመድ፣ ሙሉ በሙሉ ነው የተዛወሩት ታራሚዎቹ? ቂሊንጦ የነበሩት ታራሚዎች በሙሉ ወደ ሌሎች ማረሚያ ቤቶች ተዛውረዋል ማለት ነው። ወደ የትኞቹስ ነው የተዛወሩት?
ወደ ፌዴራል ማረሚያ ቤቶች ነው የተዘዋወሩት። በቀጣይ አጠቃላይ ቃጠሎውን በተመለከተ ምርመራ ይደረጋል። የማጣራት ስራዎችም በቀጣይ በጥልቅ የሚከናወኑበት ሁኔታ ነው ያለው። ሂደቱን በቀጣይ እያየን እኛም የምናስተላልፍበት ሁኔታ ይኖራል።
እንግዲህ 23 ሰዎች ህይወታቸው አልፏል ብለውኛል። በዚህ ቃጠሎ ሙሉ በሙሉ 23ቱም ሰዎች በቃጠሎ ምክንያት ነው ህይወታቸው ያለፈው። ከነዚህ ውስጥስ ምን ያህሉ ናቸው ታራሚዎች ከ23ቱ? ይሄንን ጥያቄ የማነሳው እንግዲህ የተለያዩ ተቃዋሚ ፓርቲዎች በተለያየ መንገድ ስጋቶቻቸውን እየገለጹ ይገኛሉ። ተቃዋሚ ፓርቲዎች ሊያመልጡ እየሞከሩ ነው በሚል ሰበብ በዛ በሚገኙ አባሎቻችን፣ አመራሮቻችን ላይ ጉዳት እንዳይደርስ እንሰጋለን ይላሉ። ምንድን ነው የመሞታቸው ምክንያት? ከነዚህ ስንቶቹ ናቸው ታራሚዎች?
የቃጠሎው መንስኤ ያው እዛው በታራሚዎች በተነሳ የአመጽ ግርግር ጋር በተገናኘ ነው። እንግዲህ 23 ታራሚዎች ናቸው እኔ ጋር በደረሰኝ መረጃ ያመልጣሉ በሚል ምክንያት ተደርጎ ተቃዋሚ ፓርቲዎች ካነሱት ነጥብ ጋር በተገናኘ መንግስታችንም የጸጥታ ኃይሉም ለዜጎቹ ኃላፊነት የሚሰማው ነው። በህግ የበላይነት ጥላ ስር የሚንቀሳቀስ ነው። እንደዚህ አይነት ድርጊቶች በምንም መልኩ የሚታሰቡ አይደሉም። በዚህ መልኩ ሊያስቡ አይገባም የሚል ነው ያለኝና አጠቃላይ ግን ጉዳት የደረሰባቸው ቅድም ያልኩት 23 ታራሚዎች ናቸው ህይወታቸው ያለፈው በዚህ በቃጠሎ።
አቶ መሐመድ፣ ሰውም እንደሚያውቁት የቂሊንጦ ማረሚያ ቤት የተቃዋሚ ፓርቲ መሪዎችና ሌሎችም ታዋቂ ሰዎች የታሰሩበት ማረሚያ ቤት ነው። ደረሰ በተባለው ቃጠሎ ምክንያት ከሞቱት ሰዎች መካከል እነዚህ የተቃዋሚ ፓርቲ መሪዎችና አመራሮች ይገኙበታል።
በዚህ በቅዳሜ ዕለት በተከሰተው ቃጠሎ አጠቃላይ 23 መሆናቸው ነው እስካሁን በደረሰኝ መረጃ።
የሟቾቹ ማንነት ገና አልታወቀም ነው።
እኔ አሁን በዛ ደረጃ መረጃው አልደረሰኝም። አሁን በእጅ ያለው መረጃ አጠቃላይ 23 ታራሚዎች መሆናቸውን ነው የሚያሳየኝ።
አንዳንዶቹ የቤተሰቦች፣ የታሳሪዎቹ ቤተሰቦች መረጃ ማግኘት እንኳ ያልቻልንበት ሁኔታ ነበር። መንግስት እኛን የማረጋጋትና የመርዳት የመደገፍ ኃላፊነት ነበረበት በዚህ ወቅት የሚል ቅሬታ እያሰሙ ይገኛሉ። አንዳንዶቹ እንዳሉትም ከቂሊንጦ፣ ቃሊቲ፣ ከዚያም ከአዲስ አበባ ውጭ ዘዋይና ሌሎች ማረሚያ ቤቶችና ሆስፒታሎች በመዘዋወር የቤተሰቦቻቸውን ደህንነት ለማወቅ ሲጥሩ እንደነበር ተናግረዋል። ተንገላታን፣ መረጃ አልተሰጠንም፣ ቅሬታዎች እየቀረቡ ነው። ከዚህ አንጻር ምንድን ነው የእርስዎ ምላሽ አቶ መሐመድ?
በዕለቱ መረጃውን ለማድረስ ከፍተኛ ጥረት ተደርጎ የደረሰውን መረጃ ተደራሽ ለማድረግ የሞከርንበት ሁኔታ ነው የነበረው። የእሳት አደጋ የጸጥታ ኃይሉ፣ አካባቢው ህብረተሰብ እንዲሁም የሚመለከታቸው የመንግስት አካላት በሙሉ ርብርባቸው የነበረው በታራሚዎች ላይ እዛ ባሉ የህብረተሰብ ክፍሎች ላይ አንደኛ ቃጠሎ እንዳይስፋፋ፣ የከፋ አደጋ እንዳይደርስ፣ የሞትም የሆነ የቁስለት አደጋ እንዳይደርስና እሳቱን ለማጥፋት ከፍተኛ ርብርብ ላይ ነው የነበረውና በዚህ ረገድ የታራሚ ቤተሰቦችን ላለማስተናገድ በሚል ሳይሆን ይህንኑ ቃጠሎን በቁጥጥር ስር ለማዋልና የከፋ አደጋ እንዳይደርስ በነበረው ርብርብ ነው። አሁን ፈጥነን ይኸው መረጃ ተደራሽ እያደረግን ያለንበት ሁኔታ ነው ያለው። በቀጣይም የታራሚ ቤተሰቦችም በትዕግስት እንዲጠብቁና ተባባሪ ሆነው ልክ እንደተለመደው ከጸጥታ ኃይሉና ከመንግስት ጋር በጋራ እንዲሰሩ ነው የማሳስበው።
ቀደም ሲል ወደ አነሳው ጥያቄ ልመልሰዎትና በዚያ ማረሚያ ቤት ውስጥ የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ በቀለ ገርባ፣ የመላው ኢትዮጵያ አንድነት ድርጅት የቀድሞ ዋና ጸሐፊ አቶ ተስፋዬ ታሪኩና ሌሎችም የፖለቲካ መሪዎች ይገኛሉ። በእነዚህ ቢያንስ ስማቸው በተለያዩ የመገናኛ ብዙኃን በሚጠቀሰው የፖለቲካ መሪዎች ላይ ጉዳት እንዳልደረሰባቸው ማረጋገጫ መስጠት ይቻላል?
ይህንን መረጃ እየሰጠሁ ባለበት በዚህ ጊዜ ውስጥ ጥቅል የደረሰኝ መረጃ አጠቃላይ 23 ነው የሚል ነው። 9 ታራሚዎችና ፖሊሶች ላይ ደግሞ እንደዚሁ ሕክምና እንዲያገኙ የተደረገበት ሁኔታ ነው ያለው። ጥቅል የሆነ መረጃ ነው አጠቃላይ የደረሰኝ።
ይህ እንግዲህ የመጀመሪያው የማረሚያ ቤት ቃጠሎ አይደለም አቶ መሐመድ። ከዚህ ቀደም ብሎ በአምቦ፣ በደብረ ታቦር፣ በጎንደር ተመሳሳይ ቃጠሎች መድረሳቸው ተዘግቧል። በዚህ ላይ ምን ይላሉ? መንግስት የታራሚዎችን ደህንነት ከመጠበቅ አንጻር ኃላፊነቱን እየተወጣ አይደለም የሚሉ ትችቶችም እየተሰነዘሩ ነው።
አሁን ቅሊንጦ ላይ የደረሰው ያው በቀጣይ የማጣራትና የምርመራ ስራዎች እየተከናወኑ ያለበት መንስኤው ምንድን ነው፣ እንዴት ሊፈጠር ቻለ፣ የመሳሰሉ ጥልቅ የሆኑ ምርመራዎችን የሚያስፈልግ ነው የሚሆነውና ከማጣራቱ ከምርመራው በኋላ መረጃ ብንለዋወጥ የተሻለ ነው የሚል ስላለኝ ነው።
የመጨረሻ ጥያቄ አደርገዋለሁ አቶ መሐመድ፣ የሟቾቹ ማንነት ለቤተሰቦቻቸው የሚገለጸውና መረጃው የሚሰጠው መቼ ነው? የቆሰሉትም ሆነ አሁን ህይወታቸው እንዳለፈ የተገለጸው የ23ቱ ታራሚዎች ማንነት ማለት ነው።
አሁን ከስር ከስር አጠቃላይ መረጃዎችን እየሰጠን ያለ ነው። ከቅዳሜ ጀምሮ ዛሬ ሰኞ ነው። የምርመራና የማጣራት ስራዎች እየተከናወኑ ነው ያሉት። ከዚህ ውጤት በመነሳት ደግሞ በቀጣይ ተጨማሪ የሆኑ መረጃዎችን እየሰጠን መረጃ እየተለዋወጠን እንቀጥላለን ማለት ነው።
ቃጠሎውና የጉዳቱ መጠን ከተቃዋሚ ፓርቲ መሪዎችም የተለያዩ አስተያየቶች እየተሰጡበት ነው። ቃጠሎው መድረሱ የአደባባይ ሚስጥር መሆኑን ያስታወሱት የመላው ኢትዮጵያ አንድነት ድርጅት ምክትል ፕሬዝዳንት አቶ ሙሉጌታ አበበ መንግስት ሁኔታውን የያዘበትን መንገድ፣ መረጃ ለመስጠት የወሰደበትንም ጊዜ ነቅፈዋል። በርከት ያለ ቁጥር ያላቸው አባሎቻቸውና የፓርቲያቸው አመራሮች በዚያ እንደሚገኙም አስታውሰዋል።
ቅሊንጦ ማረሚያ ቤት የመኢአድ አባላት በአንድ መዝገብ ብቻ በእነ መቶ አለቃ ጌታቸው መዝገብ ላይ ብቻ 16 የመኢአድ አባላት አሉ። በተጨባጭም በስም ዝርዝር እንደዚሁ አሉ። አቶ ተስፋዬ ታሪኩ የቀድሞ የመኢአድ ዋና ጸሐፊ ነበሩ። መቶ አለቃ ጌታቸው መኮንን የምዕራብ ጎጃም ዋና ጸሐፊና የመላው ኢትዮጵያ አንድነት ድርጅት መኢአድ የማዕከላዊ ምክር ቤት አባል ናቸው። እንደዚሁ መምህር አሰጋ አሰፋ የመላው ኢትዮጵያ አንድነት ድርጅት መኢአድ የማዕከላዊ ምክር ቤት አባልና የምስራቅ ጎጃም የድርጅት ጉዳይ ኃላፊ ናቸው ቅሊንጦ የሚገኙት። እንዲሁም እነ ወጣት ብርሃኑ ካሳ፣ ሌሎችም እነ አቶ ወርቁ፣ እነ መቶ አለቃ ማስረሻ የሚባሉ በጣም በርካታ ከ20 በላይ የሆኑ የመኢአድ አባላትና አመራሮች የየዞን የየወረዳ አመራሮች አብዛኛዎቹ አመራሮች ናቸው እዛ ቅሊንጦ የሚገኙት ማረሚያ ቤት። እነ አንማው ሞኝ ሆዴ ይሄ አደጋ እንደተፈጠረ በእስር ላይ ያሉ ወይም በታራሚ ቤተሰቦች ሊጠይቁ በድንገት የሄዱ ቤተሰቦች ሁሉ አሉ። አሁን እኛ ከመርጦ ለማርያም የመጡ የመምህር አሰፋ ልጆች እኛ ጋር ያሉት፣ ቤተሰቦቹ እኛ ጋር ያሉት፣ የተስፋዬ ታሪኩ ቤተሰብ እንደዚሁ ጭንቀት ላይ ነው ያለው። የጌታቸው ቤተሰብ ጭንቀት ላይ ነው ያለው። ይሄ ሁሉ ከመሆኑ በፊት መንግስት ይሄ ችግር እንደተፈጠረ አዎ ተፈጥሯል፣ ይሄን ያክል ጉዳት ደርሷል፣ የደረሰ ጉዳት ካለ የደረሰው ጉዳት ከሌለ ደግሞ ጉዳት የደረሰ የለም ይሄውና ቤተሰቦቻችሁ ጋር ተገናኙ ብሎ ቢያንስ ቢያንስ ለእናትና ለሚስት እንኳን ማሳየት ነበረበት ታራሚው። ይሄ በጣም ትልቅ ስህተት ነው የተሰራውና ይሄ ችግር እንደተፈጠረ በሩን ክፍት አድርገው ለተወሰነ ሰው ማለት ለባሏ የታሰረባት ሚስቱ ቢያንስ ሄዳ ልታገኘው ይገባ ነበረ። ችግሩም ደግሞ የጉዳቱም ሰለባ የሆነ ሰው ካለ ይፋ ይሄ ይሄ ነገር ሆኗል ብሎ ይፋ ማድረግ ነበረበት።
የአንዳንድ ታሳሪዎች ቤተሰቦች ከክልል ከተሞች ሳይቀር ወደ አዲስ አበባ መምጣታቸውን፣ እስካሁን ግን መረጃ ያገኙበት ሁኔታ እንደሌለ ነው አቶ ሙሉጌታ የተናገሩት። መረጃ እየተሰጠ ያለው ደረጃ በደረጃ መሆኑን የገለጸው መንግስት ግን ሁሉም ነገር በቅደም ተከተል ሊታወቅ እንደሚችል ጠቁሟል። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።